ኔታንያሁን ለመግደል የተደረገው ሙከራ መክሸፉ ተሰምቷል። የ70 ዓመት ሴት ከማዕከላዊ እስራኤል ኔታንያሁን በፈንጂ ለመግደል በማቀድ ተጠርጥራ መያዟን የእስራኤል ሚዲያም ኢየሩሳሌም ፖስት ዘግበዋል። አይኤምኤፍ ጳጉሜ ወር እንድትወገድ መናገሩ ተሰማ። ኢትዮጵያ 13ኛውን ወር ጳጉሜን ሙሉ በሙሉ ስለማያስፈልግ እንድታስወግድ አይኤምኤፍ ማሳሰቡ ተሰምቷል። አንድ የአይኤምኤፍ ባለስልጣን በአንድ ዓመት ውስጥ 13 ወራት ቅንጦት ነው፣ ማንም በማደግ ላይ ያለ ኢኮኖሚ ያለው አያስፈልገውም ብለዋል። የአይኤምኤፍ የማክሮ ኢኮኖሚ ሞዴል ጳጉሜን በቀን መቁጠሪያ ላይ የተመሰረተ ዋጋ ግሽበት ከባህር ኃይል ጋር የተቆራኘች ናት በማለት ተናግረዋል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከጠቅላይ ሚኒስትር አብይ አህመድ ጋር ተወያዩ። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ ውይይት ማድረጋቸውን የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ጽሕፈት ቤት አስታውቋል። ውይይቱ ትላንትና ማክሰኞ ሐምሌ 15 2017 መደረጉን ያመለከተው የቃል አቀባይ ጽሕፈት ቤት በሁለቱ ሀገራትና በቀጠናዊ ጉዳዮች ላይ ባለስልጣናቱ መነጋገራቸውን ገልጿል። የውጭ ጉዳይ ሚኒስትሩና ጠቅላይ ሚኒስትሩ በኢትዮጵያና በአፍሪካ ቀንድ መረጋጋትና የምጣኔ ሀብት እድገት ላይ መነጋገራቸው ተገልጿል። የውጭ ጉዳይ ማርኮ ሩቢዮ በቀጠናው የውይይትና የመረጋጋት አስፈላጊነትን አጽንኦት ሰጥተው ከጠቅላይ ሚኒስትር አብይ ጋር በነበራቸው የስልክ ውይይት ማንሳታቸውን መስሪያ ቤታቸው አስታውቋል። የአሜሪካው የውጭ ጉዳይ ሚኒስትር ከጠቅላይ ሚኒስትር አብይ ጋር በስልክ የተወያዩት በኢትዮጵያና በኤርትራ መካከል ያለውን አለመግባባት እየተባባሰ በሄደበት፣ ሁለቱ ሀገራት እያሰሙት ያለው መካሰስ ወደ ግጭት ሊያመራ ይችላል የሚል ስጋት ባለበት ጊዜ ነው። በተጨማሪም የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሳምንት በማይሞላ ጊዜ ውስጥ ኢትዮጵያ ግንባታውን አጠናቃ ልታስመርቀው የተቃረበችውን ታላቁ የህዳሴ ግድብ በተመለከተ አወዛጋቢ ንግግር በተደጋጋሚ ማድረጋቸው እያነጋገረ ባለበት ጊዜ ነው። የአሜሪካው ፕሬዝዳንት ባለፉት ሳምንታት የህዳሴውን ግድብ በተመለከተ ባደረጓቸው ንግግሮች የአባይን ውሃ የሚያስቆምና ግብፅን የሚጎዳ አድርገው በአሉታዊ መልኩ የገለጹት ሲሆን፣ በተጨማሪም ለግድቡ እርዳታ አሜሪካ ማድረጓን በተደጋጋሚ ሲናገር፣ ይህም ግንባታው 14 ዓመታት የፈጀ በአፍሪካ ግዙፍ የኤሌክትሪክ ኃይል ማመንጫ ግድብ ወጪው በኢትዮጵያውያን የተሸፈነ መሆኑ የኢትዮጵያ መንግስት በተደጋጋሚ ሲገልጽ ከነበረው ቃል ጋር የሚቃረን ነው። የፕሬዚዳንት ትራምፕ ንግግር በተመለከተ ከኢትዮጵያ ጠቅላይ ሚኒስትርም ሆነ ከውጭ ጉዳይ ሚኒስትር በኩል ምንም አይነት ምላሽ ሳይሰጥ ቆይቶ የህዳሴው ግድብ ግንባታ የህዝብ ተሳትፎ ማስተባበሪያ ጽሕፈት ቤት ለዚሁ ምላሽ በሚመስል ሁኔታ መግለጫ ተሰጥቷል። ጽሕፈት ቤቱ እንዳለው ታላቁ ህዳሴ ግድብን መገንባት ከጀመረችበት ጊዜ አንስቶ ከአገር ውስጥና በውጭ ከሚኖሩ ኢትዮጵያውያን በአጠቃላይ ከ23.6 ቢሊዮን ብር በላይ ተሰብስቦ ለግድቡ ግንባታ መዋሉን፣ የግንባታ ወጪ ሙሉ በሙሉ በኢትዮጵያውያን የተሸፈነ መሆኑን ገልጿል። ከጠቅላይ ሚኒስትር አብይ ጋር በስልክ የተወያዩት የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ መስሪያ ቤታቸው ለውጭ ሀገራት ዜጎች በምትሰጠው ቪዛ ላይ ማስተካከያ እያደረገ ባለበት በአሁኑ ወቅት ለኢትዮጵያውያን በሚሰጠው ቪዛ ላይ ለውጥ ማድረጉ ይታወቃል። በዚህ መሰረት ከዚህ ቀደም ወደ አሜሪካ ለሚገቡ ኢትዮጵያውያን የሚሰጠው በተደጋጋሚ ለመግባት የሚያስችላቸው የ2 ዓመታት ቪዛ ቀርቶ ለአንድ ጊዜ መግቢያ ብቻ ለ3 ወራት የሚያገለግል እንደሆነ ይታወቃል። የውጭ ጉዳይ ሚኒስትሩ በተጨማሪም የኢትዮጵያ የምጣኔ ሀብት ለውጥ እርምጃዎችን ማድነቃቸው እንዲሁም በአገሪቱ ውስጥ የአሜሪካን ንግድና ኢንቨስትመንት እድሎች ለማስፋት አቅም መኖሩን በውይይታቸው ማንሳታቸው ተጠቅሷል። የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት ግዙፉ የህዳሴ ግድብ 100% የተገነባው ያለምንም የውጭ እርዳታም ሆነ ብድር በራስ አቅም መሆኑን አስታወቀ። ጽሕፈት ቤቱ ማክሰኞ ሐምሌ 15 2017 ለጋዜጠኞች ባሰራጨው መግለጫም መላው ኢትዮጵያውያን ግድቡን በግንባታ ሂደት ውስጥ በሞራል፣ በገንዘብ፣ በጉልበት፣ በእውቀት መሳተፋቸውን ጠቅሷል። ከዚህ ቀደም የአሜሪካው ፕሬዝዳንት ዶናልድ ትራምፕ አሜሪካ ለታላቁ ህዳሴ ግድብ ግንባታ ድጋፍ ማድረጓን በተለያዩ አጋጣሚዎች የገለጹ ሲሆን፣ ባለፈው ቅዳሜ ደግሞ ግድቡ በአብዛኛው በአሜሪካ ገንዘብ የተገነባ መሆኑን ሲናገሩ ተደምጠዋል። የግድቡ ግንባታ ከተጀመረ ጊዜ አንስቶም የሚያስፈልገውን ገንዘብ ከመንግስትና ከህዝቡ በቀጥታ የተገኘ መሆኑና ከየትኛውም ወገን ድጋፍ እንደሌለ ሲነገር ቆይቷል። ከቅርብ ወራት ወዲህ የአሜሪካው ፕሬዝዳንት በተለያዩ አጋጣሚዎች በማህበራዊ ሚዲያቸው ሳይቀር የአሜሪካ አስተዋጽኦ እንዳለበት በተደጋጋሚ ሲገልጹ ቆይተዋል።
ባለፈው አርብ ሐምሌ 11 2017 ዓ.ም ዋይት ሀውስ ውስጥ ለሪፐብሊካን ፓርቲ ሴናተሮች የእራት ግብዣ ላይ ባደረጉት ንግግር አገራቸው ለህዳሴው ግድብ ግንባታ አብዛኛውን ገንዘብ ድጋፍ ማድረጓን ተናግረዋል። ይህንን የፕሬዝዳንቱ ተደጋጋሚ አስተያየት በተመለከተ የኢትዮጵያ መንግስት እስካሁን ይፋዊ አስተያየት ለመስጠት ቢቆጠብም፣ አሁን ግን የህዳሴው ግድብ ማስተባበሪያ ጽሕፈት ቤት ባወጣው መግለጫ ላይ ግን ኢትዮጵያ በአባይ ወንዝ ላይ ግንባታው ከተጀመረ 14 ዓመታት የሆነው የግድቡ ግንባታ ወጪ ሙሉ በሙሉ በአገሪቱ መሸፈኑን አመልክቷል። ለግድቡ በ2017 ዓ.ም እስከ ሰኔ 30 ድረስ ብቻ በቦንድ ግዢ እናም በስጦታ ከአገር ውስጥ 1.2 ቢሊዮን ዶላር መሰብሰቡን፣ ከአገር ውጭ ከሚኖሩ ኢትዮጵያውያን ደግሞ 95 ሚሊዮን ብር መገኘቱ ተጠቅሷል። ፕሬዚዳንት ትራምፕ በተለያየ ጊዜያት ስለ ታላቁ ህዳሴ ግድብ የተናገሩት እንዲህ ይላል። በአጠቃላይ በተለያየ መንገድ ከአገር ውስጥና ከውጭ የሚገኙ ኢትዮጵያውያን የተሰበሰበው ገንዘብ 1.7 ቢሊዮን ብር ነበረ። ከእቅዱ የ7% ብልጫ እንዳለውም ተመላክቶ ነበረ። ኢትዮጵያ ግድቡን መገንባት ከጀመረች ጊዜ ጀምሮ ከአገር ውስጥ በቦንድ ግዥና በስጦታ 20 ቢሊዮን ዶላር፣ ከዲያስፖራው ማህበረሰብ 1.6 ቢሊዮን ዶላር መሰብሰቧን አስታውቋል። ይህም በአጠቃላይ እስከ ሰኔ 30 2017 ዓ.ም ድረስ 23.6 ቢሊዮን ብር ተሰብስቦ ለግድቡ ግንባታ መዋሉ ተገልጿል። ማስተባበሪያ ጽሕፈት ቤቱ የግድቡ ግንባታ መጠናቀቁን ገልጾ የቀረው ሪቫን መቁረጥ መሆኑን በመግለጫው ላይ ጠቅሷል። ጠቅላይ ሚኒስትር አብይ አህመድ በሰኔ ወር መጨረሻ ከህዝብ ተወካዮች ምክር ቤት አባላት ለቀረቡላቸው ጥያቄ ምላሽ በሰጡበት ወቅት የህዳሴው ግድብ በመጪው ዓመት መጀመሪያ ላይ በይፋ እንደሚመረቅ መናገራቸው ይታወሳል። ትራምፕ ሐምሌ 7 2017 የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ዋና ጸሐፊ ማርክ ሩተ ጋር በዋይት ሀውስ ባደረጉት ውይይት ስለ ግብፅና ግድቡ በጠቀሱበት ወቅት አሜሪካ ለግድቡ የገንዘብ ድጋፍ ያደረገች ይመስለኛል ሲሉ መናገራቸው ይታወሳል። ትራምፕ ከኔቶ ዋና ጸሐፊ ጋር በነበራቸው ውይይት በሰጡት አስተያየት ግድቡ ወደ ናይል የሚሄደውን ውሃ የሚዘጋ ነው የሚል የተሳሳተ ንግግር አድርገዋል። በመጀመሪያው የስልጣን ዘመናቸው ግብፅ የህዳሴውን ግድብ ልታፈነዳ ትችላለች የሚል አወዛጋቢ ንግግር የተናገሩት ትራምፕ በአሁኑ ወቅት ለግብፅ ወገንተኝነታቸውን በግልጽ ያንጸባረቁበትን አስተያየት ሰጥተዋል። ኢትዮጵያ የናይል ወንዝ ላይ ያላትን ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታው የግብፅ ውሃ ደህንነት ላይ አደጋ እንደማይጋረጥ ስታስታውቅ ቆይታለች። ግድቡን በሚመለከት በተከታታይ ሲካሄዱ የነበሩ የሶስትዮሽ ድርድሮች አንዱ ወገን ሌላኛውን ለድርድር ለማሳካት ተጠያቂ በማድረግ ያለ ውጤት መበተኑ ይታወቃል። በግድቡ የውሃ ሙሌትና ከግድቡ በሚለቀቀው ውሃ መጠን ላይ ህጋዊና አስገዳጅ ሶስትዮሽ ስምምነት ካልተደረገ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባት ስትወተውት የቆየችው ግብፅ ከሰሞኑ ይህንኑ በመደገፍ አስጠንቅቃለች። በ5 ዓመታት ውስጥ ግንባታው ይጠናቀቃል ተብሎ የነበረው ታላቁ የኢትዮጵያ ህዳሴ ግድብ ከ10 ዓመታት በላይ አስቆጥሮ በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚመረቅ የኢትዮጵያ መንግስት ማስታወቁ ይታወሳል።